እግዚአብሔር ነው፣ የሚማርም ከእግዚአብሔር ወገን የሆነ ነው። ስብራትን የሚጠግን የሕሊናንና የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይከፍትልን ዘንድ ቅዱስ ፈቃዱ ይሁንልን። ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ፣ በኪሩቤል ላይ የምትቀመጥ ሆይ ተገለጥ። መዝሙር 79 ከቁጥር 1 እስከ 2 ላይ ያለ ኃይለ ቃል ነው። ቅድም በማዕከለ ቅዳሴ ዲያቆኑ የሰበከው ምስባክ ይህ ነው። ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ አድምጥ፣ በኪሩቤል ላይ የምትቀመጥ ተገለጥ። ነቢያት አስቀድመው እግዚአብሔር ከሰማያት ሰማያት ወርዶ ዓለምን እንዲያድን መዳን በእግዚአብሔር ስለሆነ ስብራታችንን የሚጠግን ከወደቅንበት የሚያነሳን ከእግዚአብሔር በቀር ማንም ስለሌለ ሸክላ ሰሪው እግዚአብሔር ስለሆነ ና ተገለጥ እያሉ ይማጸኑት ነበር። አዳምና ሔዋን ዕፀ በለስን ሲበሉ፣ ዕፀ በለስን ሲመገቡ አዳምና ሔዋን ጸጋቸው ብቻ ሳይሆን የተጎሳቆለው ማነው የተገፈፈው ባህሪያቸው ጎስቁሎ ነበረ። የባህሪ መጎስቆል ለሞት ሳይሆን ለሕይወት ተፈጥረው ዕፀ በለስን በመመገባቸው በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተጭኗቸው ነበረ። ለ5500 ዘመናት የነበሩ ነፍሳት መቃብር ብቻ ሳይሆን ወደ ሲኦል ይወርዱ ነበረ። ያንን ሞት ማስቀረት የሚቻለው ሞት የማይሰለጥንበት ኃያል መሆን አለበት። ከፍጡር ዓለም ከድንግል ማርያም በስተቀረ ሁሉም በውርስ ኃጢአት ተይዞ ነበረ። በኃጢአት ውስጥ ያለ ኃጢአተኛ ሊቤዠው ሊያድነው ዋስ ሊሆነው አይችልም። ዘርን ባያስቀርልን ኖሮ የተባለች ድንግል ማርያም የኢያቄምና የሐና የአዳምና የሔዋን ልጅ ስትሆን፣ ነገር ግን ኃጢአት አልተገኘባትም። የአዳም ኃጢአት የውርስ ኃጢአት አልነበረባትም። ግን ፍጡር ስለሆነች፣ ፈጣሪ ስላልሆነች፣ ፍጡር ፍጡርን መቤዠት ማዳን ስለማይቻለው፣ ቢያድን ደግሞ ዘላለማዊ ድህነትን መስጠት ይቅርታን ማድረግ ስለማይቻለው፣ አዳም ደግሞ የተጣላው ከፈጣሪው ከሰሪው ጋር ስለሆነ ሰሪው ነው ሊያድነው የሚችለው። አዳኙ ዘላለማዊ አዳኝ መሆን አለበት። አዳኙ ማዳን ብቻ ሳይሆን ይቅር ማለት አለበት። አዳኙ የገደለንን መግደል አለበት። አዳኙ ዳግመኛ እንዳንሞት መጠበቅ አለበት። ይህንን ሁሉ ሊያሟላ የሚችለው ፈጣሪ ብቻ ነው። ፈጣሪ ብቻ ነው። ስለዚህ ከሰማያት ሰማያት ወርዶ እኛን እንዲያድነን አባቶቻችን ተገለጥ እያሉ ይማጸኑት ነበር። ማንን? እስራኤልን የምትጠብቀው የማትተኛው የማታንቀላፋው ተገለጥ። ይህንን ሰሞን ቤተ ክርስቲያን ኖላዊ ብላ ነው፣ እረኛ ጠባቂ ብላ ነው የምትሰይመው። እስራኤልን የምትጠብቀው አንተ ተገለጥ። መዝሙር 120 ቁጥር 1 ላይ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። አይተኛም አያንቀላፋም። አባ ሕርያቆስ ለቅዱስ ጴጥሮስ እንዳሳየው ነው ብሏል። ጴጥሮስ ጌታውን ጠይቋል። ጌታችን እነሱ እየደከማቸው ይተኛሉ፣ እርሱ ለሽፋሽፍቶቹ እንቅልፍ የሌለበት ነው። አምላክ ድካም የለበትም። ዓለምን በእጁ በመዳፉ እንዴት እንዳሳየው ፈጣሪ ነውና ብሄሞትና ሌዋታን የማይወስኑት ዓለማትን በመዳፉ ወስኖ ለጴጥሮስ አሳይቶታል። አንድ ሰው በእጁ ላይ ዝለት ድካም ቢኖርበት ከእጁ የያዘው ነገር ይወድቅበታል። አምላክ የማይተኛ የማያንቀላፋ ነው። እስራኤልን የሚጠብቀው ለሽፋሽፍቶቹ እንቅልፍ የላቸውም፣ ድካም የለበትም። እስራኤልን የምትጠብቀው ሆይ አድምጠን። የምትጠብቅ ድካም የሌለብህ የምትጠብቅ መልካሙ እረኛ፣ እረኛ ብቻ ሳትሆን መልካሙ እረኛ፣ ከአንተ መዳፍ ሞት ሊወስደን አይገባም። ከአንተ መዳፍ ልንነጠቅ አይገባንም። ከአንተ መዳፍ ድቀት ለእኛ ለባህሪያችን እንዲስማማ መሆን የለብንም። የመዳፎች ውጤቶች ነን። የምትጠብቀን እረኛችን አንተ ነህ። ሞት ከአንተ መሰማሪያ ከክርስትና ወይም ከሃይማኖት ከአንተ ጸጋ በልጅነት አክብረህናልና ከምታከብረን ከአንተ ሞት ሊወስደን አይገባም። ምክንያቱም አንተ ጠባቂ ነህ። ምን አይነት ጠባቂ? የማትደክም፣ የማትተኛ፣ የማታንቀላፋ። ምን አይነት ጠባቂ?
በለመለመ መስክ የምታሰማራ ጠባቂ። ምን አይነት ጠባቂ? ቸር። ቅዱስ ዳዊት ምን ይላል? እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል አይደለ? መዝሙር 22 ላይ እግዚአብሔር ምን አይነት እረኛ ነው? ቸር እረኛ ነው። ልግመት የሌለበት፣ ድካም የሌለበት፣ ስለ በጎቹ የሚገደው እረኛ ነው እግዚአብሔር። እስራኤልን የሚጠብቀው የማይተኛው የማያንቀላፋው ስለ በጎቹ የሚገደው። ለዚህ ነው በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ አንቀጸ አባጋ በሚባለው መድኃኔ ዓለም ኢየሱስ ክርስቶስ ራሱነቱ እሱነቱን ክብሩን ለደቀ መዛሙርቱ ሲገልጥላቸው እኔ የበጎች ጠባቂ ነኝ፣ የበጎች በር እኔ ነኝ፣ የበጎች ማደሪያ መሰማሪያ እኔ ነኝ። በእኔ የሚያምን ወደ እኔ ይመጣል፣ ከእኔም ይወጣል ይሰማራል። ወደ እኔ ለማመን ይመጣል፣ ካመነ በኋላ ሊመሰክር ይሄዳል። ወደ እኔ ፍቅር ይመጣል፣ በፍቅር የተስቦ እስከ ሰማዕትነት ድረስ ይደርሳል። ወደ እኔ ይመጣል፣ በጸጋ ልጅነት አክበረውና ሌላ ሕይወትን ይጎናጸፋል። እኔ መሰማሪያው መክበሪያው እሆንለታለሁ። ከእኔ በፊት ሐሰተኞች መጥተዋል፣ በበሩ አልገቡም፣ በመስኮት ገብተዋል። ምንደኞች ናቸው። የእረኛውን ልብስ ለብሰዋል። ትክክለኛ እረኞች አይደሉም። ተቀጣሪዎች ስለሆኑ ስለ በጉ አይገዳቸውም። ቢሰበር አይጠግኑትም፣ ቢጠፋ አይፈልጉትም፣ ቢቅበዘበዝና ቢራብ አይመግቡትም፣ ይልቁንም ይመገቡታል። ምንድን ነው የሚለው? ሕዝቅኤል ምዕራፍ 34 ቁጥር 1 ጀምሮ ስንመለከት ትንቢተ ሕዝቅኤል ላይ በዚህ ዓለም ያሉ እረኞች ተብሎ የተሰየሙ ነገስታት፣ ሹማምንት በፈረስ አንገት በጦር አንደበት በራሳቸው ስልጣን ስልጣንን የያዙ በድሆች ላይ የሚጨክኑ ሳይላኩ ተልከናል የሚሉ እነሱን ሐሰተኛ እረኞች ለበጉ የማይራሩ ለመንጋው የማይራሩ ትዕቢተኞች ይመጣሉ። እንዲህ ይላል ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 2 ጀምሮ ራሳቸውን የሚያሰማሩ እረኞች በጎችን ያሰማሩ ዘንድ አይገባቸውምን? ወተቱን ትጠጣላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን ግን አታሰማሩም። የደከመውን አላነጻችሁም፣ የታመመውንም አልፈወሳችሁም፣ የተሰበረውንም አልጠገናችሁም፣ የባዘነውን አልመለሳችሁትም፣ የጠፋውን አልፈለጋችሁትም። በኃይልና በጭቆናም ገዛችኋቸው። በጎቼ እረኛን በማጣት ተበተኑ፣ ለዱርም ለአራዊትም መብል ሆኑ። በጎቼ በተራሮች ሁሉና በረዘሙ ኮረብቶች ላይ ሁሉ ተበትነዋል። ይበዘብዟቸዋል፣ ቆዳውን ይለብሳሉ፣ ሰብቷል ብለው ጮማውን ይመገባሉ። ሲሰበር አይጠግኑም። የረሃቡን ጩኸት የመቅበዝበዙን ድምፅ አያዳምጡ። በአምባገነንነት መግዛት በሐሰት እረኛ ሆነው ራሳቸውን መሰየም እንጂ ስለሚጠፋው በግ አይገዳቸውም። እንዲህ ያሉ ነበሩ ፈርዖኖች፣ እነ ናቡከደነጾር ተነስተው ነበር። መልካሙ እረኛ ግን በከብቶች በረት የተወለደው እረኛ ሲሆን በግ በግ ሲሆን እረኛ የተባለው ኢየሱስ ክርስቶስ ነው። እሱ በእውነት እስራኤል የተባለው እስራኤል ዘነፍስን እስራኤል ዘሥጋ የተባሉ የያዕቆብ ልጆች በሙሉ የሚጠብቃቸው ያዕቆብን እንደ በግ እንደ መንጋ የምታሰማራው በግብፅ ሀገር ያከበርከው እረኛ ሆነ በማይታየው እጅ በበረከት የጎበኘኸው ረሃብ ካለበት ረሃብ ወደሌለበት ሕዝብን አሰማርተህ የምትመግብ እስር ቤት ውስጥ ከዮሴፍ ጋር ያልተለየው ታሳሪው እስረኛ እረኛ እግዚአብሔር አንተ ነህ። እነሱን የጠበቅከው እስራኤልን ጠብቀ ከግብፅ ባርነት ነፃ ያደረግከው እኛንም ፈርዖንን ከሚመስል ከዲያብሎስ አገዛዝ ከሲኦል ባርነት ነፃ አውጣን። ተገለጥ። እስራኤልን የምትጠብቀው አድምጥ፣ በኪሩቤል ላይ የምትቀመጠው ተገለጥ ማለት በኪሩቤል ላይ ተገልጧል። አሁንም ሕዝቅኤል ምን ይላል? እግዚአብሔርን በኪሩብ ክንፍ ላይ አየሁት። ኢሳይያስም እነሆ እግዚአብሔርን በረዥሙ ተራራ ላይ አየሁት ይላል። ኢሳይያስ ምዕራፍ 6 ቁጥር 1 ላይ ተገልጧል። ተገለጥ ማለታቸው ግን ሰው ሁን ማለታቸው ነው። ሰው ሁን፣ እስራኤልን የተቤዠኸው ከግብፅ ባርነት ነፃ ያወጣቸው አሁን አስተርእዮ ይሁን፣ መታየትክ መገለጥክ ይሁን። የክርስትና ሃይማኖቱ መሰረት አስተርእዮተ እግዚአብሔር ነው። Revelation of God ይባላል በቴዎሎጂው። የእግዚአብሔር መታየት መገለጥ። ሰው ተመራምሮ ፈጣሪን ማግኘት አይችልም። እግዚአብሔር እርሱነቱን ገልጧል። ያ እስራኤልን የሚጠብቀው እውነተኛው አምላክ ስብራታችንን ሊጠግን ከሰማያት ሰማያት ወርዷል።
ከሰማያ ሰማያት ሲወርድ በከብቶች በረት ነው አይደል የተወለደው? እረኛና የከብቶች በረት ይተጣጣሉ። ቸር ትሁት መሆኑን ለማመላከት ነው። ዮሐንስ መጥምቅ እረኛውን ምን ይለዋል? በግ ይለዋል። ቅዱስ ባሲሊዮስም እረኛውን ክርስቶስን በግ ብሎ ጠርቶታል። የእግዚአብሔር በግ ይለዋል ቅዱስ ጳውሎስም። ቅድም ቅዳሴ መግቢያ ላይ ቀደም ብላችሁ የደረሳችሁ አላችሁ። ቅዳሴ ሰዓት ላይ ግን ስንት ሰዓት ላይ መምጣት ያለብን? ጊዜዎት አለ? ወንጌል ሲነበብ ነው ቀደም ብለን ነው አይደል መገኘት ያለብን? ለኪዳን ቀደም ብለን ቀደም ብለን። አይ ለክርስቲያኖች ለእኛ ነው ትምህርቱም ጸሎቱም አገልግሎቱም፣ ለጥቂት ሰዎች አይደለም። እና የባሲሊዮስ ጸሎት ቅድመ ቅዳሴ መንጦላዕት ውጪ ካህኑ ሲጸልየው አዳምጣችሁ ከሆነ እረኛ ነው፣ ራሱን በፍሪዳው ፍሪዳ አድርጎ ያቀረበ ሙሽራ። ሌሎች ሙሽሮች ሌላ ከብት አምጥተው ያርዳሉ። እሱ ግን ራሱን መስዋዕት አድርጎ ያቀረበ ሙሽራ። ይሄ እረኛ ራሱን የሚሰጥ በግ ነው። በግ ሲሆን እረኛ ነው፣ እረኛ ሲሆን በግ ነው። ፍጹም ሰው ፍጹም አምላክ ነው። ለመስዋዕትነት የተመጣ መስዋዕቱን የሚቀበል መስዋዕት የሆነ በግም እረኛም ኢየሱስ ክርስቶስ ነው። ኖላዊው የተባለው እስራኤልን የሚጠብቀው ኢየሱስ ክርስቶስ እግዚአብሔር ነው። ቅዱስ ዳዊት እግዚአብሔር እረኛዬ ነው አለ። እግዚአብሔር ምን ነው አለ? ክርስቶስ ደግሞ መልካሙ እረኛ እኔ ነኝ። ዳዊት እግዚአብሔር እረኛዬ ነው አለ። ክርስቶስ እኔ ነኝ አለ። ክርስቶስ እግዚአብሔር መሆኑን መናገራችን ነው። እውነተኛው እረኛ ኢየሱስ ክርስቶስ ነው። ከፍጥረቱ ከሚጠብቀው መንጋ የማይለይ፣ ለሚሰበረው እረኛ ማነው በግ የሚራራ፣ ቀድሞ የሚደርስ፣ በለመለመው መስክ የሚያሰማራ። እንደው ምንድን ነው የሚለው? በጎቼ ድምፄን ይሰማሉ ይከተሉኝማል አይደል? ርኅሩህ ነው፣ ድምፁን ያሰማል። በዕብራውያን ልማድ እረኛው ከፊት ከፊት ነው የሚሄደው፣ በጎቹ ከኋላ ከኋላ ይከተሉታል። አንዳንድ በሰሜን ኢትዮጵያም አካባቢ የለመዱ ከብቶች እረኞቻቸውን ይከተላሉ። በልማድ ግን በብዛት ግን እረኛው ከኋላ ነው አይደል የሚሄደው፣ እያገዳቸው ይሄዳል። እያገደ እያገደ አሁን እዛ ገደል ሾክ ምናምን ካለ በጉ ከተመታ በኋላ ነው እረኛው በሰላም የሚያልፈው። አማናዊው አምላካችን ኢየሱስ ክርስቶስ ግን ከፊት ከፊት እየሄደ ነው። ለዚህ ነው ሁለተኛ ጴጥሮስ ንፍቁ ዲያቆን ሲያነባ አዳምጣችሁት ከሆነ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ ፍለጋውን እንድንከተል ምሳሌነቱን ትሎልን ሄዷል። ከፊታችን ሄዶልናል። ከፊታችን የነበረውን ሞት አስወገደልን። በፈቃዳችን ያመጣነውን የዕዳውን ደብዳቤ ደመሰሰልን። በሕይወታችን ውስጥ አውጀነው የነበርነው ዕፀ በለስ ስንበላ ጎስቁሎ የነበረውን ባህሪያችንን ሊያነጻልን እሱ ሰው ሆነና ንጽሕት ከሆነች ከቅድስት ድንግል ማርያም ሰውነትን አከበረው። ፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ቅዱስ ጳውሎስ በወደደን በእርሱ ከአሸናፊዎች እንበልጣለን አለ። መላእክትን በለጥን በድንግል ማርያም፣ ክርስቶስ ከድንግል ማርያም ስለተወለደ ከመላእክት ወገን አይደለም አለ። ዕብራውያን ምዕራፍ 2 ቁጥር 17 ላይ ከአብርሃም ወገን ተወለደ እንጂ ከአብርሃም ወገን የተገኘች ኖላዊውን ክርስቶስን የሳበች ነቢያት ተገለጥ፣ አድምጥ፣ ስማ እያሉ የሚማጸኑትን የገለጠችው አማናዊት ኪሩብ ድንግል ማርያም ናት። በኦሪት መስዋዕተ ኦሪት የሚቀርበው በኪሩብ በታቦቱ ላይ ነበረ። አሁን አማናዊቷ መንበራችን ቅድስት ድንግል ማርያም ናት። ለዚህ ነው በመንበሩ ላይ ስዕለ ማርያም የሚቀመጠው። በፊት በኦሪት ሊቀ ካህን በዓመት አንድ ጊዜ ወደ ቅድስተ ቅዱሳን ይገባል። እጓለ ምዕርግ ዘውገ ማዕነቅ ወይም ጠቦት ይዞ ለኃጢአት ስርየት ለበደል ይቅርታ የሚቀርብ መስዋዕት ነበር፣ ወይ ከእህል ቁርባን ወይም ከእንስሳት መስዋዕት። ያለ ደም ስርየት ስለሌለ ከእንስሳት መስዋዕት ወይም የእህል ቁርባን ይዘው ከኃጢአተኛው ወደ ካህኑ፣ ከካህኑ ወደ እግዚአብሔር ላይ ይቅርታ ነበረ። በጉ ላይ ሊቀ ካህኑ እጁን ጭኖ ኃጢአተኛው ሰው ደግሞ የካህኑ እጅ ላይ ጭናል። ካህኑ የእሱ የዛ የይቅርታ አድራጊነቱ ኃጢአት ከዛ ኃጢአት ከሰራው ሰው ወደ በጉ ይሄዳል። በጉ ይታረዳል፣ ደሙ ይረጫል። መስዋዕቱን በኪሩብ ስዕል ባለው ታቦቱ ላይ ያቀርባሉ። በአዲስ ኪዳን ግን ሊቀ ካህን የተባለው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። እረኛ ነው፣ በግ ነው። አሁን ለኃጢአቱ ስርየት አንድ ሰው ራሱን እንጂ መስዋዕት አድርጎ የሚያመጣው የሚመጣ በግ የሚመጣም የእህል ቁርባን የለም።
ቁርባኑ መስዋዕቱ ራሱ ኢየሱስ ክርስቶስ ነው። አቅራቢውም እርሱ ነው። ይቅር ባዩም እርሱ ነው። መስዋዕቱም እርሱ ነው። ተቀባዩም እርሱ ነው። በፊት በግ ኃጢአተኛ ሰው ሊቀ ካህን ያስፈልግ ነበር። ራሱ ኢየሱስ ክርስቶስ ካህን ሊቀ ካህን ኃጢአተኛው የኃጢአቱን በደል መድኃኔ ዓለም ኢየሱስ ክርስቶስ ተሸክሞ በቀራንዮ ኮረብታ ላይ ተሰቅሏል። መስዋዕት ተቀባዩም እርሱ ነው። ቀንዱ ያልከረረ ጥፍሩ ያልሸከረ የተባለው ቀረ። ንጹሕ ባህሪ ከድንግል ማርያም የተወለደው አምላክ ወልደ አምላክ ነውር ነቀፋ አደፍ ጉድፍ የሌለበት አማናዊው መስዋዕት በኪሩቤል ላይ ያለው ተገለጥ ተብሎ በድንግል ማርያም ተገልጧል። ክብር ምስጋና ለእርሱ ይሁን። መልካሙ እረኛችን ስንጠፋበት እንደ ጠፍ እንደወጡ ይቅሩ አላለም። ምንደኛ ቢሆን ዋጋ ካገኘ ወይ ከብቱን ይሸጠዋል ወይም ደግሞ አውሬ ቢበላውም ጩኸቱን አያዳምጥም። እረኛው ደግሞ ልምድ የሌለው ከሆነ አዲስ እረኛ ምን አያስተኛም ይባላል? ከብት አያስተኛም አይደል? ወደዛም ወደዚህም ያቅበዘብዛል፣ ወደዛም ወደዛም ይወስዷቸው። እሱ ግን ታጋሽ ይቅር ባይ ነው። ደግሞ እናት እንደሌላችሁ ልጆች አልተዋችሁም ብሎ ካህናትን ሾመ። በሱ ዓይን በሱ እጅ ካህናት ምዕመናንን መጠበቅ ስለሚገባቸው አዕይንተ እግዚአብሔር ካህናት ይባላሉ። የእግዚአብሔር ዓይኖች ወደ ሁሉም በተለይም ወደ ተገፉት። እግዚአብሔር ዓይኖቹ በምሕረት የተሞሉ ናቸው። ዓይኖቹ የፍቅር ዓይኖች ናቸው። ዓይኖቹ የምሕረት ዓይኖች ናቸው። እረኞች ይህንን ተላብሰው መንጋውን እንዲጠብቁ፣ እረኞች በጎቻቸውን እንዲያውቁ፣ ድምፃቸውን የሚሰሙ በጎችን እንዲያስተምሩ፣ በጎችም እረኞቻቸውን እንዲያውቁ፣ ተኩላዎች ጋር እንዳይሄዱ፣ የበግ ለምድ የለበሱ ተኩላዎች እንዳይነጥቋቸው በጎች እረኞቻቸውን፣ እረኞች በጎቻቸውን መጠበቅ፣ ማወቅ፣ መተዋወቅ ያስፈልጋል። በጎችን ማወቅ፣ በጎችም እረኞቻቸውን፣ እረኞችም በጎችን ማወቅ፣ ማንም እንዳይነጥቀን፣ ማንም ለነገስታቱ እንደተነገረው ለካህናቱ እንዳይመጣ፣ በጎችም እንዳይቅበዘበዙ፣ በጎችን ስብራታቸውን ያዘነውን የተከዘውን በእውነት የተጨነቀውን ማወቅ መጠየቅ፣ በጎችም እረኞቻቸውን መፈለግ ያስፈልጋል። ቃሉን ማዳመጥ። ቅዱስ ጳውሎስ አሁን ቀዳሚው ዲያቆን ሲያነብ አዳምጣችኋል የቅዱስ ጳውሎስን መልእክት። መምህራኖቻችሁን አዳምጡ፣ ካህናቶቻችሁን አዳምጡ፣ አዳምጡ፣ ቃላቸውን ስሙ። ምክንያቱም እነሱ ስለ እናንተ ከእግዚአብሔር ጋር ነፍሳቸውን ይሰጣሉና። ሙሴ እነሱን ከምታጠፋ እኔን ደምስሰኝ እንዳለው እኔን መንጋ ከምትበትን እኔን ንጥቀኝ ብለው ይጸልያሉ ካህናቱ። ከእግዚአብሔር ጋር ይናጠቃሉ ማለት ነፍሴን ውሰዳት እነሱን ከምታጠፋ ብለው ይጸልያሉ። መምህራኖቻችሁን አዳምጡ፣ ስሙ፣ ስሙ። እንደው የግብር ይውጣ አይሁን፣ እንደው ካህኑ ተናግረው ነበር፣ ጳጳሱ ተናግረው ነበር፣ መምህራኑ ተናግረው ነበር አይደለም። አዳምጡ፣ ተግብሩ። በማይሆን ቦታ ስንቅበዘበዝ እንዳንገኝ። እረኛችን ከሰማያት እንዲወርድ ነቢያት በጸለዩት ጸሎት ነው እኛ ክርስቲያኖች ተስፋ አድርገን የጠበቁትን ያየ ነው። ስለዚህ የነቢያት በረከታቸው አገልግሎታቸውና የነሱ ለእኛ እግዚአብሔርን ለማየት የከፈሉት ዋጋ ቀላል አይደለም። እንዲህ እየጸለዩ ነው ከሰማያ ሰማያት አምላክ የወረደው። ቸርነቱና ምሕረቱ አይለየን። ይቆይ።